ፐርፐዝ ብላክ ኢትዮጵያ ከሀሳብ ተነስቶ እዚህ ደርሷል። ከ100 ወደ ቢሊዮኖች የደረሰበት ዋናው ምክንያት በአብሮ መስራት መርህ በማመኑ መሆኑ ይገለጻል። አሁን ደግሞ ከቢሊዮኖች ወደ ትሪሊዮን ጉዞ መጀመሩን ድርጅቱ አስታውቋል። የጥቁር ማህበረሰብ የኢኮኖሚ የበላይነት ለማረጋገጥና የገበሬውን ተጠቃሚነት በተግባር እውን ለማድረግ የተመሰረተው ፐርፐዝ ብላክ በበርካታ ፈተናዎች ውስጥ አልፎ እዚህ መድረሱን የተቋሙ ከፍተኛ የስራ ኃላፊዎች ይናገራሉ። በዛሬው ዕለት በዓለም አቀፍ ደረጃ ድህነትን ለመቀነስ የተነደፈ IPI ወይንም Invest in Poverty Initiative የተሰኘ ንቅናቄ ፐርፐዝ ብላክ ይፋ አድርጓል። ንቅናቄው ከኢትዮጵያ አልፎ ለአህጉራችንና ለዓለማችን ተስፋ እንደሆነ የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ተናግረዋል።
ፐርፐዝ ብላክ ለሀገራችን፣ ለአህጉራችንም፣ ለጥቁሩ ህብረተሰብ በአጠቃላይም ትልቅ ትሩፋት ይኖራል ብሎ ያሰበውን ትልቅ ዓለም አቀፍ initiative Invest in Poverty ወይም በምህጻረ ቃል IPI የሚባለውን initiative በዛሬው ዕለት launch አድርጓል እና የዛ launching ceremony አካል የሆነ ጋዜጣዊ መግለጫ ነው። Invest in Poverty Initiative እንግዲህ ዋናው ዓላማ ፐርፐዝ ብላክ ከጅምሩ ጀምሮ እንቅስቃሴውን ሲጀምር የተነሳበት ዋናው ዓላማ በቢሊዮን የሚቆጠሩ ህዝቦችን impact የሚያደርጉ initiative ኦችን ማምጣት ነው። ማለትም ድህነትን፣ በድህነት አዙሪት ውስጥ እየኖረ ያለውን ወገናችንን፣ በአጠቃላይ ጥቁሩ ህብረተሰብን ትሩፋት የሚሆኑ initiative ኦች በመጀመር፣ ሞዴሎች በማምጣት ህይወታቸውን transform ለማድረግ የተጀመረ ትልቅ initiative እንደሆነ ሁሉም ሰው ያውቃል። ከዛም ባሻገር ደግሞ የጥቁርን ህዝብ ክብር፣ የጥቁርን ህዝብ ነው ልዕልና በኢኮኖሚ ብልጽግና እናመጣለን ብሎ የተጀመረ የዛ አካል ነው እና ከዛ አካል ጋር እንግዲህ እዛ ፕሮጀክት እንቅስቃሴ አንዱ አካል ሆኖ እስካሁን ድረስ አብዛኛው የምናደርገው እንቅስቃሴ ፐርፐዝ ብላክ እስካሁን ድረስ በኢትዮጵያ ላይ focus ያደረገ እንቅስቃሴ ነበር። ይሄ ግን IPI እስካሁን ከጀመርናቸው ልዩ የሚያደርገው global መሆኑ ነው። Platform ኡ፣ የተዘረጋው platform በመላው ዓለም ላይ ያለው በአጠቃላይ ድህነትን ለመዋጋት ፍላጎቱ ያለው ማህበረሰብ ሊሳተፍበት የሚችል ትልቅ ማህበረሰብ የመገንባት ጅማሮ የመገንባት platform ነው ማለት ነው። IPI ማለት አጠቃላይ resource የምናስተባብርበት ግን ገንዘቡ ሰው resource ኡን pool ሲያደርግ ጥቅም የሚያገኝበት፣ እሱም ተጠቅሞ ከዛ ደግሞ ወገኑ የሚጠቀምበት ሁኔታ መፍጠር፣ ከዛ ደግሞ በመቀጠል ደግሞ ይሄ የሚሰበሰበው resource very safe በሆነ ሁኔታ collected ሊሆን የሚችልበት ሁኔታ መፍጠር።
ንቅናቄው ቀጥታ ከገበሬው ምርቶችን አቀነባብሮ ወደ ሸማቹ እንዲደርስ ማድረግ እንደሚያስችል ተናግረዋል። በመሆኑም በመተባበር ድህነትን ታሪክ ለማድረግ ንቅናቄው ወሳኝ መሆኑንም ገልጸዋል።
በተለይ በአሁኑ ሰዓት focus አድርገን የሰራነው ገበሬው ምርታማነቱን መጨመር በዚህ በ cluster ማድረጉ ብቻ ሳይሆን ምርት ከመጨመርም ባሻገር አልፎ value addition፣ whole value chain system ውስጥ value addition ማለት process ማድረግ። ለምሳሌ ዋናው የመጀመሪያ ፕሮጀክታችን በዚህ በ IPI የሚደገፈው ፕሮጀክታችን DFFI ይባላል። ያ ማለት direct from the farmer ማለት ነው። Direct from the farmer ማለት የመጀመሪያው commodity በዚህ በ direct from the farmer እዛ ቅድም እንግዲህ ሲቀርብ እንዳያችሁት ቡና ላይ ነው። ቡና የሀገራችን የኢኮኖሚ ምሰሶ ነው። ከ15 ሚሊዮን ሕዝብ በላይ ህይወቱ በቀጥታ or በተዘዋዋሪ ከቡና ጋር የተያያዘ ነው። ስለዚህ ዋና primary commodity ው ላይ impact ማምጣት ከቻልን በሀገር ኢኮኖሚ ላይ impact ማምጣት እንችላለን። በውጭ ምንዛሪ ላይ impact ማምጣት እንችላለን። በሚሊዮኖች የሚቆጠሩ ሰዎች ላይ ህይወት ላይ impact ማምጣት እንችላለን። በትሪሊየን የሚቆጠር ብር mobilize ማድረግ አለብን። Impact ኡን በኢትዮጵያ ቀጥለን ደግሞ በመላው አፍሪካ ላይ እናምጣ ምንል ከሆነ፣ ስለዚህ ያንን ለማድረግ ያንን ገንዘብ ለማሰባሰብ ምንድን ነው መሄድ ያለብን ሞዴል የሚለው ማሰብ ጀመረን። እዚህ ውስጥ በእኛ ግምገማና በእኛ ጥናትና የደረስንበት ድምዳሜ ምንድን ነው? ሁለት ነገሮች ናቸው matter የሚያደርጉት፣ successful እንድንሆን የሚያደርጉት። በመጀመሪያ ደረጃ ይህንን ገንዘብ ለማሰባሰብ ሰው one way or another እዚህ ላይ እኔ contribute አደርጋለሁ የሚለው በእርዳታ ሞዴል፣ ይሄ ዝም ብሎ ገንዘብ በእርዳታ ሰጥቶ የሚሄደው ሞዴል የትም አያደርስም። ስለዚህ የእርዳታ ሞዴል ወደ ለሰው ሊጠቅም በሚችል መልኩ ማደራጀት አንዱ ይሄ ነው። ሁለተኛው ደግሞ እምነት መፍጠር። እምነት መፍጠር ማለት ሰው contribute ሲያደርግ የተባለው ገንዘብ በትክክለኛ ቦታ ላይ መዋሉን ማረጋገጥ ማለት ነው። እምነት መፍጠር ማለት ነው።
ንቅናቄውን ዓለም አቀፍ ለማድረግና ሁሉም የተቻለውን አስተዋጽኦ እንዲያበረክት Campaign 100 Plus የሚል ንቅናቄ መፈጠሩን ዶክተር ፍስሐ እሸቱ ገልጸዋል። ድህነትን በምኞት ሳይሆን ተባብሮ በመስራት ታሪክ ልናደርገው ይገባል ያሉት ዶክተር ፍስሐ እሸቱ፣ IPI ወይንም Invest in Poverty Initiative የተሰኘው ንቅናቄ 1 ትሪሊየን ብር የማሰባሰብ ዓላማ የሰነቀ ሲሆን፣ ከህብረት ባንክ ጋር በጋራ ለመስራት Purpose Black 1 ቢሊዮን ብር በማስቀመጥ መጀመሩን ተናግረዋል።
ስራውን ሰው ወደዚህ እንዲገባ ለማድረግ የ IPI አንድ campaign ያው የግድ ገንዘቡን ለማሰባሰብ የሚረዳ brand ም ለማድረግ፣ ይህንን እጹብ ድንቅ የሆነ ሀሳብ brand ም global ም ሀሳብ ነው ከማድረግ አኳያ campaign branding ይኖረው ብለን በማሰብ እና ያ ደግሞ ሀሳቡን የሚገልጽ brand ይሁን ብለን ስላሰብን Campaign 100 Plus የሚል ጀመረን። Campaign 100 Plus በጣም straightforward ነው ሀሳቡ። በየወሩ አቅሙን የሚፈቅድ ከ100 ብር ጀምሮ አቅሙን የሚፈቅደውን ሰው contribute ያድርግ። ይሄ ማለት የሚያደርገው መዋጮ ነገ ለሱ የሚመለስለት መዋጮ contribute ያድርግ። ወደ አንድ ሁላችንም የጋራ የሆነ pool ውስጥ ይግባ። ይሄ pool ውስጥ ሲገባ essentially ገንዘብ ሲሰባሰብ ከባንኮች ጋር የሚኖረው negotiate የማድረግ አቅም ከፍተኛ ስለሚሆን የተሻለ interest ያገኛል። ስለዚህ ሰው ገንዘቡን ሲያስቀምጥ የተሻለ interest ያገኛል። እዚህ platform ላይ ማንንም ሳናገል ሁላችንም በጋራ እንቀመጥ አብረን እዚህ ጠረጴዛ አሁን እኛ እዚህ እንደተቀመጥነው ነው አብረን እንቀመጥና እንስራ ነው። እኛ ጉዞውን ጀምረናል። አሁን ይህን ጉዞ ስንጀምረው hypocrite ኦች ሆነን አልጀመርንም። አዋጡ ገንዘብ 100 ብር፣ አንተ 100 ብር አዋጣ፣ አንተ 100 ብር አዋጣ ብሎ አይደለም Purpose Black የጀመረው። ራሱ 1 ቢሊዮን ብር ወስዶ ነው አስቀምጦ የጀመረው። ያንን 1 ቢሊዮን ብር ደግሞ ያስቀመጠበት ዋናው ምክንያት መጀመሪያ እሱ ራሱ አርአያ ሆኖ plus leverage ለመፍጠር ነው። ዛሬ ባንክ ብትሄዱ እያንዳንዱ ባንክ 7% ነው የሚሰጣቸው። ዛሬ እኛ ባንክ ላይ ይሄ እዚህኛው ላይ pool ላይ ብታስቀምጡ 19% ነው የምናገኘው። እያንዳንዷ ብር 19% ታገኛለች በአመት። ስለዚህ ልዩነቱ እንግዲህ አስቡት፣ በ7 እና በ19% መካከል 12% ልዩነት አለ። ስለዚህ ያንን ያደረግነው ምንድን ነው? 10%ቱን አስቀማጩ contributor ኡ ይውሰድ፣ 9% ኡን ደግሞ Purpose Black ለቡና፣ ለማር፣ ለሌሎችም ድህነት፣ ለትምህርት ቤት፣ ለሌላም ሌላም ያውለው። በነገራችን ላይ ይሄን ገንዘብ ስንሰጥ እኛ ለገበሬዎቹ እርዳታ አይደለም የምንሰጣቸው። ገበሬዎቻችን ለማኞች እንዲሆኑ አይደለም። እኛ ልመናን አንፈልግም፣ አናቆም፣ ራሳችን ባለን አቅም እነሳለን ብለን ነገ ደግሞ ሌሎች 15 ሚሊዮን ለማኞች ለመፍጠር አይደለም አላማችን።